በማክሮ ኢኮኖሚ ማሻሻያና የታክስ ሕግ ተገዥነት ላይ ትኩረቱን ያደረገ ምክክር ከከፍተኛ ግብር ከፋዮች ጋር ተደርጓል። በገቢዎች ሚኒስቴር አስተባባሪነት በተደረገው ምክክር ላይ ንግግር ያደረጉት የገንዘብ ሚኒስትሩ አህመድ ሽዴ፣ ኢትዮጵያ የጀመረችው ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያ ባለፉት 6 ዓመታት ሲከናወን የቆየው የኢኮኖሚ ማሻሻያ አካል ነው ሲሉ ተናግረዋል።
ማክሮ ኢኮኖሚ ማሻሻያ የተሟላ ማዕቀፍ ትግበራ ተጀምሯል። ይሄ ትግበራ ብዙ ጉዳዮችን ያካተተ ነው። የውጭ ምንዛሪ በገበያ መወሰን ብቻ ሳይሆን በጣም ብዙ የሪፎርም ስራዎችን በውስጡ ያካተተ ነው። ዘመናዊ የ monetary policy አለው። የፋይናንስ ዘርፍ የማሳደግ ጉዳይ አለው። የገቢን በከፍተኛ ደረጃ የማሻሻል አንዱ እቅድ ነው ማለት ነው። ስለዚህ በክቡር ጠቅላይ ሚኒስትሩ በቅርቡም ይህንን ጉዳይ የሚያስተባብር የሚኒስትሮች ግብረ ኃይል ተቋቁመዋል። የገንዘብ ሚኒስቴር፣ ገቢዎች ሚኒስቴር እና የጉምሩክ በመሆን በጋራ ተቀናጅተን ዘንድሮ የሚሰበሰበው የገቢ መጠን ቢያንስ ከአምናው በ1% ከ GDP፣ 1% GDP ያህል እድገት ሊኖረው ይገባል።
አጠቃላይ የሀገር ውስጥ ምርትና የገቢ ግብር ንጽጽርን ማሻሻል የሪፎርሙ አንኳር ጉዳይ ነው ያሉት የገንዘብ ሚኒስትሩ፣ ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያው ስኬታማ የሚሆነው የሀገር ውስጥ ምርትን ማሳደግና ገቢ በከፍተኛ ሁኔታ መሰብሰብ ሲቻል ነው ብለዋል።
ለአምራቹ በጣም ነው የሚያግዘው፣ ለ exporter ኡ በጣም ነው የሚያግዘው። ስለዚህ የዘመናዊ የኢኮኖሚ እንቅስቃሴ እንዲኖር፣ ተገማችነት ያለው ኢኮኖሚ እንቅስቃሴ እንዲኖር፣ የኩባንያዎች ጤናማ እንቅስቃሴ እንዲኖር፣ የፋይናንስ ስርዓታቸው ሕግን ተከትሎ እንዲደራጅ ለማስቻልም በከፍተኛ ደረጃ ነው የሚያግዛቸው። ከዚህ አንጻር በተለይ ለከፍተኛ ግብር ከፋዮች በጣም ትልቅ ብስራት ነው የሰሞኑ ሪፎርሙ። ይሄ እንግዲህ የተለመደ ሄዶ በደንብ ሁሉም የኢኮኖሚ ተዋናዮች በተገቢው መንገድ ኃላፊነታቸውን መወጣት ሲችሉ ደግሞ የበለጠ ውጤታማ ይሆናል ነው።
ባለፉት ዓመታት የውጭ ምንዛሪ አስተዳደሩ በገበያ ሳይወሰን በመቆየቱ ለንግድና ግብር ስርዓቱ መዛባት አሉታዊ ጫና ነበረው ያሉት አቶ አህመድ ሽዴ፣ አሁን ወደ ተግባር የገባው የማክሮ ኢኮኖሚ ማሻሻያ ግን የውጭ ምንዛሬ እጥረትን ለመቀነስ፣ የዕዳ ጫናን ለማቃለልና የውጭ ኢንቨስትመንትን ለመሳብ ጉልህ አበርክቶ አለው ብለዋል።
የምንዛሬ ተመን በገበያ መወሰኑ ለኢኮኖሚ እድገት እጅግ በጣም ከፍተኛ አስተዋጽኦ የሚያበረክት ነው። ለተረጋጋ ማክሮ ኢኮኖሚ በጣም የሚያበረክት ነው። ስለዚህ በአጭር ጊዜ ዋጋው በተወሰነ ደረጃ ሊጨምር ይችላል። ይሄም ከጥቁር ገበያ ጋር ወደ መቀራረብ አዝማሚያ ደረጃ በደረጃ ሊመጣ ይችላል። ሆኖም ግን ይረጋጋል የሚል እምነት ነው ያለን። ይረጋጋል። ሲረጋጋ ደግሞ ተገማችና predictable ይሆናል። ይሄ ደግሞ ለኢኮኖሚ ተወዳዳሪነት ደግሞ እጅግ በጣም አስፈላጊ ነው። ይሄ ማለት ነው ኤክስፖርትን በከፍተኛ ደረጃ ነው የሚያበረታታው። የመንግስትን ገቢ ለማሳደግ በጣም ይጠቅማል። ስለዚህ በአጠቃላይ ኢኮኖሚያችን ጤናማ ሆኖ እንዲቀጥል ለማስቻል እጅግ በጣም አስፈላጊ የሆነ የፖሊሲ እርምጃ ነው።
ከፍተኛ ግብር ከፋዮች የሀገር ኢኮኖሚ አንቀሳቃሽ ሞተሮች ናቸው ያሉት ሚኒስትሩ፣ ለማክሮ ኢኮኖሚ ማሻሻያው መሳካት ትልቅ አስተዋጽኦ እንዳላቸውም ገልጸዋል።
ለከፍተኛ ግብር ከፋዮች ደግሞ ይሄ ሪፎርም በጣም በጣም ከፍተኛ እገዛ ነው የሚያደርግላቸው። አንደኛ ስራቸውን በአግባቡ እንዲሰሩ ያደርጋል። ምርታማነታቸውን ይጨምራል። በኤክስፖርት ላይ የተሰማሩትን ኤክስፖርት አቅማቸውን ያሳድጋል። በ import ላይ የተሰማሩት ደግሞ በትክክለኛውና በተገባው መንገድ በ formal ገበያ በሚመነጭ የውጭ ምንዛሬ ስራቸውን እንዲያከናውኑ ያደርጋል ማለት ነው። እንደ ድሮ በጥቁር ገበያ የተወሰኑን አስገብቶ declaration ኑ under invoicing፣ ፍራንኮ ቫሉታ የተለያዩ ነገሮች ተቀላቅለውበት ነው የሚሰራ የነበረው። ስለዚህ አሁን ይሄ ወደ formal፣ ወደ ትክክለኛው ህጋዊ ስርዓት የሚገባበት ጉዳይ በጣም በከፍተኛ ደረጃ ያድጋል ማለት ነው። ስለዚህ ለንግዱ ማህበረሰብ እጅግ በጣም ነው የሚያግዘው።